Hello guys፣ እንዴት ናችሁ? በላይ ነኝ በድጋሚ። ዛሬም እንደተለመደው ክሪፕቶ ከረንሲ ላይ ጭውውታችን እንቀጥላለን። ዛሬ የምናወራው ስለ ፌስቡክ coin ነው። በኋላ ላይ Global Coin ተብሎ መጨረሻ ላይ ባለፈው ሳምንት Libra coin ተብሎ የመጣው ወይም ደግሞ በዚህ ዓመት መጨረሻ ላይ ወደ ተግባር እንቀይረዋለን፣ 2020 ላይ ሙሉ operate ያደርጋል የተባለው የፌስቡክ ገንዘብ ነው። ፌስቡክ እንግዲህ የራሱን ገንዘብ መፍጠሩን አስታውቋል። ፌስቡክ የራሱን ገንዘብ ሲፈጥር ብቻውን እንዳልፈጠረ ሌሎች 100 ትላልቅ company ዎች ጋር አብረው እንደፈጠሩት ነው የተናገረው። ፌስቡክ ይህን ገንዘብ ሲፈጥር 100 እነዚህ ያላቸው company ዎች ላይ at least ወደ 30 የሚሆነውን ሳያቸው ነበረ። በጣም ትላልቅ company ዎች ናቸው። ቪዛ ካርድ፣ ማስተር ካርድ፣ ፔፓል፣ ኡበር፣ ሊፍት፣ እንደው የሚገርመው ኮይንቤዝ እና እነ ዛፖ ሁሉ አሉ፣ ቮዳፎን፣ እነዚህ በጣም ትላልቅ company ዎች ናቸው። እነዚህ ትላልቅ company ዎች እያንዳንዳቸው 10 10 ሚሊዮን ዶላር እንዳዋጡ ዜናው ላይ አለ። ብዙ ዜና አውታሮች ሲዘግቡት ነበረ። በጣም ትልቅ ዜና ነበረ። ለምንድን ነው የፌስቡክ ገንዘብ ይሄን ያህል ዜና የሆነው? ቢትኮይን ይሄን ያህል ዜና ሳይሆን የፌስቡክ ገንዘብ ይሄን ያህል ዜና የሆነበት ሁለት ነገር ነው። አንደኛው ፌስቡክ በጣም ብዙ ተከታዮች አሉት። ወደ 2.7 ቢሊየን ህዝብ የፌስቡክ ተከታይ ነው። 2.7 ቢሊየን በጣም ብዙ ቁጥር ነው። ዓለም ላይ 7 ቢሊየን ህዝብ አለ። ስለዚህ almost ግማሽ የሚሆነው ህዝብ ፌስቡክ ውስጥ አለ ማለት ነው። ስለዚህ ይሄ ምንድን ነው የሚያሳየው? የኢትዮጵያ ንግድ ባንክ ይህን ሁሉ ዓመት ኖሮ ከ100 ሚሊዮን ህዝብ ላይ 10% ኡን እንኳን touch ያደረገ አይመስለኝም። ወይም ደግሞ 50% ኡን እንኳን touch ያደረገ ብንል አልቻለም፣ ወይም ደግሞ ያን ያህል ደረጃ አልደረሰም። ግን 75 ዓመት ኖሯል። ፌስቡክ ከተመሰረተ ምናልባት 10 ዓመት ምናምን፣ እኔ እንኳን account ከከፈትኩ 2008 ላይ ነው። So ባለፉት 10 ዓመታት ውስጥ 2.7 ቢሊየን ህዝብ መያዝ ቀላል ነገር አይደለም። አሁን ከ2.7 ቢሊየን ህዝብ በቀላሉ ስለ ክሪፕቶ ከረንሲ ሊሰማ ነው ማለት ነው። አሁን ስለ ቢትኮይን እኮ የሰማው ሰው 1% አይሆንም ዓለም ላይ፣ ወይም ደግሞ ቢትኮይን ያለው ወይ ደግሞ የቢትኮይን wallet ያለው ወይም እንደ ቢትኮይን አይነት ተመሳሳይ ገንዘቦችን እየተጠቀመ ያለ። 2.7 ቢሊየን ህዝብ አንድ ቀን ከእንቅልፋችን ስንነቃ wallet ይኖረናል ማለት ነው፣ ሊራ coin መያዣ። ያ wallet ልክ ሜሴንጀር፣ ፌስቡክ ድሮ ፎቶ የምንለጥፍበት፣ ይሄን በላው ይሄን ጠጣው የምንልበት፣ ወደዚህ ሀገር ሄድኩበት information ነበር የምንለዋወጥበት፣ ወይም ደግሞ የ social media ከነበረው የተለመደው የሚዲያ መስክ ለየት ያለ እያንዳንዱ ሰው የራሱ ሚዲያ ነበር ያለው። በኋላ ላይ ግን ፌስቡክ ወደ chat room ተቀየረ እና ሜሴንጀር ያዘ። So ሜሴንጀር ፌስቡካችን ላይ ሲመጣ መቼም እንደመጣም ላናስታውሰው እንችላለን። Suddenly ውስጥ ለውስጥ chat ማድረግ ጀመርን ማለት ነው፣ ፊት ለፊት post የምናደርጋቸውን ነገሮች። በኋላ ላይ ፌስቡክ በጣም እያደገ መጥቶ ኢንስታግራምን ገዛው፣ ዋትሳፕን ገዛው። አሁን ፌስቡክ giant company፣ በጣም በጣም ትልቅ company ነው እና ፌስቡክ የመጀመሪያው ነው ትልቅነቱ። ስለዚህ 1% የፌስቡክ ተጠቃሚ ክሪፕቶ ከረንሲን ቢጠቀም 2.7 ሚሊዮን ህዝብ በአንድ ክሪፕቶ ከረንሲ ሊጠቀም ነው ማለት ነው። ክሪፕቶ ከረንሲ ያሉት እንጂ እንደ crypto currency የ blockchain ቴክኖሎጂን ይዟል ወይ፣ limited ነው ወይ፣ ራሱን የቻለን ከየትኛውም government ጋር የተገናኘ አይደለም ወይ ብለን ስናጣራ white paper ኡ ላይ እንደሚለው የሊብራ coin ከ US ዶላር back ያደረገ እና የዩሮን back ያደረገ ነው ይላል። ያ ማለት ምንድን ነው? ምናልባት አንድ ሊራ፣ የፌስቡክ ገንዘብ ሊራ ነው የሚባለው፣ አንድ ሊራ ከ1 ዶላር ጋር እኩል ሆኖ ነው የተፈጠረው ማለት ነው። ወይም ደግሞ 1 ዩሮ ከ1 ሊራ ጋር እኩል ነው ማለት ነው። ያ ማለት ምንድን ነው? የአሜሪካን ገንዘብ ዲጂታል ሆነ ነው፣ ወይም ደግሞ የአውሮፓ ገንዘብ ዲጂታል ሆነ ነው። እና ያ ማለት still የምንጠቀመው centralized በሆነ አካል የተያዘ ነው። Decentralized ነው ወይ ነው። ክሪፕቶ ከረንሲ ላይ ግን ስንመጣ ሳቶሺ ናካሞቶ is decentralized ledger፣ ማንም ሰው ledger ኡን ሊያነብ የሚችል፣ በአንድ ቦታ የማይቀመጥ፣ የተከፋፈለ ነው። Now ፌስቡክ ሌላ ያወጣው ምንድን ነው? ማ ምን ያህል ገንዘብ አለው የሚለው መንግስት በጠየቀ ጊዜ ለመንግስት ሪፖርት አደርጋለሁ ብሏል። ስለዚህ ሳቶሺ ናካሞቶ ላይ ግን የሚለው ፍጹም secure የሆነ፣ ማንም account ኣችንን access ሊያደርግ የማይችል ገንዘብ ነው ቢትኮይን ወይም እንደነ ሞሪኖ እና ዚካሽ ያሉት ገንዘቦች now። ሊራ ግን any government access ሊያደርገው ይችላል። የሚወደው ሰው ሊኖር ይችላል። ግን mostly cryptocurrency ን understand ያደረገ ሰው ግን ይህንን አይወደውም። ትልቁ ነገር ምንድን ነው? የገንዘብ ነፃነትን ማግኘታችን ነው። የእኛ ገንዘብ በእኛ እጅ እንጂ በማንም access ሊሆን የማይችል ነው። ምናልባት ሌላ side effect ሊሆን የሚችለው ፌስቡክ ላይ አንድ ሰው መጥፎ ነገር ቢጽፍ በጻፈው መጥፎ ነገር ምክንያት አብሮ ገንዘቡም ሊታገድበት ይችላል ማለት ነው። So ምናልባት ቻይና የሄደ ሰው፣ ዊቻትን ለሚያውቅ ሰው ይሄንን ግልጽ ነው። ዊቻት chat ም የሚደረግበት app ነው። ከእንደገናም ደግሞ መክፈያም መቀበያም ነው። አሁን ፌስቡክም እንደ ዊቻት ሆነ ማለት ነው። ግን ዊቻት operate የሚያደርገው in ቻይና ነው። Of course ከቻይና ውጭም ያለ ሰው በየን መላላክ ይችላል። ይሄኛው የፌስቡክ ግን በጣም ከባድ የሚያደርገው ምንድን ነው? የፌስቡክ ተከታይ ዊቻት ላይ ካለው ተከታይ መብለጡ ነው። 2.7 ቢሊዮን በጣም ብዙ ነው። So በአንድ ጊዜ ገበያውን ሊይዘው ይችላል። So እንዴት ነው የምናደርገው? አንደኛ accessibility ው ነው። እኔ አንድ ሰው chat እያረኩት በሊራ ክፈለኝ ካለኝ access ለማድረግ ቀላል ነው። እዛው እንደ text send ማድረግ ነው። እንደ ቢትኮይን ሄደን ማሽን ላይ መግዛት ወይም ደግሞ ኮይንቤዝ ላይ መግዛት ወይም LocalBitcoin ላይ ገብተን peer to peer መግዛት የሚለው ነገር ይቀላል ማለት ነው። As a value ግን ስናየው accessibility ው፣ የፌስቡክ accessibility ቀላል የሚያደርገው የፌስቡክ ተከታይ ብዙ መሆኑ ነው። Accessibility ው ቀላል ያደርገዋል። ብዙ ሰው በአንድ ጊዜ ይህን ገንዘብ ይቀበለዋል ማለት ነው። ቢትኮይን ግን ገና ብዙ ሰው ስላልተቀበለው accessible አይደለም። Accessible ቢሆን ቢትኮይን የተሻለ ገንዘብ ነው። ለምንድነው ቢትኮይን የተሻለ ገንዘብ የሚያደርገው? ቢትኮይን ከወርቅም የሚበልጥ ስለሆነ፣ ዋጋው እየጨመረ የሚሄድ ስለሆነ ነው። የቢትኮይን ዋጋ እየጨመረ ይሄዳል እንጂ የሊራ coin ግን እየጨመረ አይሄድም። እየጨመረ የማይሄድበት ምክንያት it's backed by the government money፣ በመንግስት ገንዘብ ላይ ተንተርሶ የተፈጠረ ገንዘብ ነው። ይሄንን ስናይ ፌስቡክ ምን ያህል ትልቅ እየሆነ እንደመጣ ነው የሚያሳየን። አሁን ፌስቡክ ስለኛ የማያውቀው ነገር የለም። የተወለድንበትን ቀን ያውቃል። የተወለድንበትን ሀገር ያውቃል። የተወለድንበትን ከተማ ያውቃል። እኛን የወለዱንን ቤተሰቦች ያውቃል። እህት ወንድሞቻችንን ያውቃል። ዘመዶቻችንን፣ አክስት አጎቶቻችንን ያውቃል። ጓደኞቻችንን ያውቃል። የጓደኞች ጓደኞቻችንን ያውቃል። የዘመዶቻችንን ጓደኞች ያውቃል። ስለኛ የማያውቀው ነገር የለም። እንደውም አንዳንድ ሰዎች ምን ይላል፣ እኛ ስለ ራሳችን የማናውቀውን ፌስቡክ ስለኛ ያውቃል ይላሉ። ምክንያቱም የምንወደውን ያውቃል፣ likes፣ የማንወደውን ያውቃል፣ dislikes፣ ብዙ ጊዜ follow የምናደርጋቸውን የምናነባቸውን ዜናዎች ያውቃል። አንዳንድ ሰው ስለ መኪና የሚወድ ከሆነ ዜናው የሚመጣው ስለ መኪና ነው። አንዳንድ ሰው ስለ ፋሽን ተከታይ ከሆነ ፌስቡኩ ሲከፍት የሚመጣው ስለ ፋሽን ነው። ሁሉም ሰው የራሱን ዜና ነው የሚያየው። በ traditional media ላይ ግን እንደዛ አይደለም። ለምሳሌ አንድ ኢቲቪ አንድ ዜና ካስተላለፈ ሁሉም ሰው አንድ አይነት ዜና ነው የሚያየው። ማስታወቂያም ካስተላለፈ ሁሉም ሰው አንድ አይነት ማስታወቂያ ነው የሚያየው። ፌስቡክ የሚጠቀም ሰው ግን በፍላጎታችን ነው ማስታወቂያ የምናየው፣ እኛን የሚመለከተን ነገር። መኪና የሚወድ ሰው እኮ ስለ መኪና ነው ማስታወቂያ የሚያየው። ክሪፕቶ ከረንሲ የሚወድ ሰው ስለ ክሪፕቶ ከረንሲ ነው ማስታወቂያ የሚያየው። Even የሚመጣው ማስታወቂያ ከኛ interest ጋር ሄደ እንጂ እኛን የማይመለከተንን ማስታወቂያ አይለቅም። ስለዚህ እያንዳንዳችን ፍላጎታችንን ፌስቡክ በደንብ አጥንቶናል። ያንን ያጠናው ደግሞ artificial intelligence ነው። ፌስቡክ artificial intelligence ን በመጠቀም የ2.7 ቢሊየን ህዝብ የሚወደውን፣ የማይወደውን፣ የሚበላውን፣ የማይበላውን፣ የሚያዘወትርበትን፣ የማያዘወትርበትን፣ ጓደኞች የሆኑትን፣ ዘመድ የሆኑትን እያንዳንዱን ነገር አጥንቶ በ data ይዞታል። ያ ሴንሰርሺፕ ይባላል። ፌስቡክ ለብዙ ጊዜ ሴንሰር ሲያደርገን ነበር። ያ ሴንሰር ላረገበት ደግሞ ባለፈው በታማኝነት አልሰራም በሚል ተጠይቆ ሴኔት ላይ ቀርቦ ነበረ። ያ የሚያሳየው ምንድነው? ፌስቡክ ታማኝ ድርጅት አለመሆኑን ነው የሚያሳየው። ታዲያ እንዴት ነው ታማኝ ያልሆነው ድርጅት የእኛን መረጃ ሰብስቦ ምን አረገ ነው? ይሄ ታማኝ ያልሆነ ድርጅት የእኛን መረጃ ሰብስቦ ለቻይና ሸጠሃል የሚል ነበረ የመጣበት ክስ። So ምናልባት የአሜሪካን ሕዝብ መረጃ ለቻይና አሳልፎ አልሰጠ ይሆናል። የአፍሪካን ሕዝብ ግን መረጃ የቻይና ለመስጠት ወይ የ Middle ን ሕዝብ መረጃ ለቻይና ለመስጠት በጣም ቀላል ነው። So ፌስቡክ መረጃችንን ሸጦታል። 2.7 ቢሊየን ህዝብ ውስጥ ለምሳሌ የ2 ቢሊየን ህዝብ መረጃ፣ 7 ሚሊዮኑን እንተውና የ2 ቢሊየን ህዝብ መረጃ ቢሸጥ በእያንዳንዱ ሰው አንዳንድ ዶላር እንኳን ቢያገኝበት 2 ቢሊዮን ዶላር አግኝቶበታል ማለት ነው። So ገዢው ማን ነው? ቻይና ትገዛለች። Even the US government is collecting data፣ የአውሮፓ government data እየሰበሰቡ ነው። Data በዚህ ሰዓት ትልቅ ቢዝነስ ነው። ቡናን ኤክስፖርት ከማድረግ መረጃን ሰብስቦ መረጃን ኤክስፖርት ማድረግ የበለጠ የሚያዋጣበት ዘመን ላይ መጥተናል። ለምንድን ነው የሰው መረጃ የሚያስፈልገው? የአንድ ሰው መረጃ ለምን ያስፈልጋል? እነሱ የሚሉት ለማስታወቂያ purpose ነው ይላሉ። ምክንያቱም አንድ ሰው የሚፈልገውን ማስታወቂያ ለመስራት ስለዛ ሰው ማወቅ ያስፈልገናል ይላሉ። ግን ነገርየው ማስታወቂያ ብቻ አይደለም። ነገርየው የደህንነትም ጉዳይ የ security ም ጉዳይ ነው። ምንድን ነው የደህንነት ጉዳይ ስንል፣ ቻይና የዓለምን ሕዝብ መረጃ ሰብስባ ብትይዝ የማይሞላ መረጃ የሚሰበስብ ትላልቅ ኮምፒውተሮች አሏት ማለት ነው። So እነዚህ የሰበሰበቻቸውን መረጃ አንድ ሰው ለምሳሌ ከአሜሪካ ተነስቶ ወይ ከአውሮፓ ወይ ከ Middle East ወይም ከአፍሪካ ከኢትዮጵያ ተነስቶ ወደ ቻይና ለስራ ጉዳይ ይሄዳል። ገና ኤምባሲ ፓስፖርቱን ሲያስገባ ስሙ፣ የሚወደው፣ የማይወደው፣ የሚመገበው አዘውትሮ፣ አብሯቸው የሚያሳልፋቸው ሰዎች፣ ቤተሰቡ፣ የተወለደበት፣ ያደገበት፣ የተጓዘበት፣ የሚከታተለው ዜና፣ የሚያነበው ፖለቲካም ከሆነ ፖለቲካ፣ ፋሽን ከሆነ ፋሽን፣ ስፖርተኛም ከሆነ ስፖርት፣ ሙሉ መረጃ፣ የአንድ ሰው ሙሉ መረጃ ሰውየው ሳይመጣ በፊት ቀድሞ አላቸው። ስለዚህ ሰውየው ስለ ራሱ መዋሸት ሁሉ አይችልም። ምክንያቱም መረጃው ቀድሞ ስለገዙት። ከየት ገዙት? ከፌስቡክ ላይ ገዙት። ስለዚህ ፌስቡክ የሰውን መረጃ ሰብስቦ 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 የእኛን ፈቃደኝነት ሳይጠይቅ አሳልፎ መሸጡ ነው ፌስቡክ ታማኝ ድርጅት አይደለም የሚያስብለው። So ይሄ ታማኝ ያልሆነ ድርጅት መረጃችንን ሁሉ ሲያጠና ቆይቶ በ artificial intelligence በመጠቀም፣ ሮቦት በመጠቀም መረጃችንን ሲያጠና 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 ቆይቶ ያንን ያጠናውን እኛ ስለ ራሳችን የማናውቀውን ሁሉ፣ ስለ ጓደኛችን የማናውቀውን ሁሉ እሱ ግን እኛን በጣም deep በማጥናቱ የተነሳ አሳልፎ ከሸጠ በኋላ ዛሬ ፌስቡክ ስለኛ የቀረው ምንድን ነው ቢባል ገንዘባችንን መያዝ ነው የቀረው። ፌስቡክ ጓደኞቻችንን፣ ቤተሰቦቻችንን፣ ሃይማኖታችንን፣ መብላት የምንወደው፣ መብላት የማንወደውን፣ ፍላጎታችንን፣ ስፖርት ነው ወይ የምንፈልገው፣ ፖለቲከኞች ነን ወይ፣ እያንዳንዱን ነገር ያውቃል። የፊታችንን ቅርጽ ያውቃል፣ አሻራችንን ያውቃል፣ አሁን በድምፅ ይለየናል። አሁን የቀረው ባንክ የምናስቀምጠውን ገንዘብ ብቻ መያዝ ነበር የቀረው። አሁን በመጨረሻም ፌስቡክ ባለፈው ሳምንት ያስተዋወቀን ሊራ የሚባል ገንዘብ መፍጠሩንና ከዚህ በኋላ ያለንን ገንዘብ ፌስቡክ ላይ መያዝ እንደምንችል አሳውቆናል። እንግዲህ ፌስቡክን የምታምኑት ሰዎች መከተል ይችላሉ። እኔ በበኩሌ interested አይደለሁም በፌስቡክ ገንዘብ። ግን አትጠቀምም ወይ ብትሉኝ ልጠቀም እችላለሁ። ምክንያቱም accessibility ው ቀላል ስለሆነ፣ ብዙ ሰዎች የሚጠቀሙት ከሆነ፣ ለብዙ ሰዎች በዛ ለእኔ መክፈል የሚቀላቸው እኔም ለእነሱ መክፈል የሚቀለን ከሆነ ለክፍያ አገልግሎት እጠቀምበታለሁ። ግን እንደ ወርቅ መያዝ፣ ለረጅም ጊዜ ማስቀመጥ፣ እንደ value ግን ቢትኮይንን የሚያክል ገንዘብ የለም። So ቢትኮይን ፌስቡክ ከፈጠረውም ገንዘብ የተሻለ ነው። ፌስቡክ ግን የበለጠ ተቀባይነት እንደሚኖረው ምንም የምንክደው ነገር አይደለም። የማይታመንን ስለኛ ለእኛ የማይታመን company ገንዘባችሁን ሊያዝላችሁ ማለቱ በጣም ገርሞናል። ከሁሉም የሚገርመው ደግሞ እንደነ ኮይንቤዝ አይነት፣ ዛፖ መቀላቀላቸው እና ሌሎች exchange company ዎች መቀላቀላቸው ይገርማል። ፌስቡክ በራሱ አካሄዱ ራሱ የሚገርም company ነው። በጣም ኃይለኛ እየሆነ መጥቷል። እንደ ጎግል እና እንደ ፌስቡክ አሁን በጣም ዓለም ላይ powerful እየሆነ የመጣ ድርጅት የለም። ያ ማለት ምንድን ነው? በየአገሩ ያሉ ባንኮችን ሁሉ ስራ ሁሉ ሊያሳጣቸው ይችላል። ምናልባት ኢትዮጵያ ውስጥ ያለውን የንግድ ባንክና ሌሎች private ባንኮችን ሁሉ ገበያ ሊወስድባቸው ይችላል። የኢትዮጵያን ብቻ አይደለም የዓለምን ነው።
ኢሜል የፖስታ ቤትን ስራ እንደወሰደው የፌስቡክ ሊራ coin የባንክ ቤትን ገንዘብ ሊወስድ ይችላል። በተለይ አንዳንድ ጊዜ የብር መዋዠቅ፣ የ inflation መብዛት ሰዎች በብር ከመጠቀም በሊራ coin ሊጠቀሙ ይችላሉ ማለት ነው። እንግዲህ ይሄ በአንድ ዓመት ውስጥ የምናየው ነገር ነው የሚሆነው። አስደንጋጭንም ነው። እንዴት ሊሆን እንደሚችል የሚለው ቀላል ነው። 2.7 ቢሊዮን ህዝብ አንድ ቀን ስንነቃ ነው chat ማድረጊያውን ያገኘነው። የሆነ ቀን ስንነቃ አዲስ ነገር እናገኛለን። ፌስቡክ ነገሮችን በጣም ቀለል ነው የሚያደርገው። በኢሜይል ፎቶ ለመላክ attach ለማድረግ C ውስጥ D ውስጥ ገብተን ከዛ attach ምናምን በጣም ረጅም process ነው። ፌስቡክ ግን ገና ስከፍተው ይሄን ፎቶ ልጫነው ይልሃል። በጣም accessibility ው እና ኢንተርኔት መጠቀም የማይችል ሰው በቀላል እንዲጠቀም አድርጎ የሚያመጣ amazing company ነው። ይሄን company support እያደረጉ ያሉት 100 በጣም ትላልቅ company ዎች አሉ። እነዚህ 100 company ዎች አንድ ላይ መሆናቸው አንዱ company ከአንድ ለምሳሌ ፌስቡክ ከኢትዮጵያ መንግስት የሚበልጥ ነው በገቢም በአቅም። እነ ቪዛም እነ ማስተር ካርድ እነ ኢቤ ሌሎቹ እነዚህ በጣም ትላልቆቹ ደግሞ ገንዘባቸውን አዋጥተው አንድ ላይ ሲመጡ ምን ያህል ኃይለኛ እንደሆኑ ነው የሚያሳየው። So በቀላሉ የዓለም ሕዝብ ክሪፕቶ ከረንሲ ይለምዳል። ግን የክሪፕቶ ከረንሲ የሳቶሺ ናካሞቶን vision ግን ያልያዘ ነው። ይሄ purely እኛ ላይ የበለጠ power የሚኖረው control የሚኖረው ነው። እንግዲህ የሚመጣውን እናያለን። ይህን ያህል ስለ ፌስቡክ share ካረኳችሁ ይበቃናል። በሚቀጥለው በሌላ ቪዲዮ እስከምንገናኝ see you, bye bye።